ያደርገዋል ሰውየውን unless and otherwise ያንን በመናገር እንትን ካላገኙ በቀር፣ የሆነ የሚያገኙት evidence ከሌለ ወይ ሰውየው ከሌሎች ደግሞ እንዲጠበቁ ለማድረግ ካልሆነ በቃ ስሙን አይነሳም፣ በቃ ይገሉታል። እና እንደዚህ አይነት ሰው እንትን ነው by the way፣ ይሄ prophecy ም አይደለም፣ ልጁ እንደተናገረው እውነት ነው ነው ያለው። እና ስናገር ነበር፣ እውነት ከሆነ violence ነው። እውነት ከሆነ violence ነው። ለምን መሰለ? የወንጌልን እምነት ከወንጌላውያን ለይተህ ማጥፋት አትችልም። እኔ አሁን ተነስቼ ኦርቶዶክስ ቤተክርስቲያን፣ ኦርቶዶክስ እምነት next 10 years ትጠፋለች ካልኩ፣ አሁን ባለው trend ከሄደች ልጠፋ ትችላለች ብዬ ማለት እችላለሁ። Opinion ነው። Opinion አትከለከልም። ግን እውነት ነው፣ this is fact, this is truth ብሎ ካለ አንድ ሰው violence ነው። ለምን? Evidence አለው ማለት ነው። ወይ ፕላን ሲደረግ ያውቃል፣ ወይ ፕላን ሲደረግ በዛ ውስጥ አለበት፣ ወይ የሚያውቀው እኛ የማናውቀው እሱ የሚያውቀው ነገር አለ ማለት ነው። እውነት ካለ፣ fact ነው ካለ፣ opinion መብቱ ነው። ስለዚህ ይሄ ነገር ተያይዞ የመጣ ነገር ነው። ሌሎችም በእነሱ ውስጥ ያሉ ሰው አለ። ስለዚህ ያ የያዝክ ስትመጣ ይሄ ነገር violence ነው። በሰዎች ሳይኮሎጂ ላይ ለመጫወት የሚካሄድ violence ነው። እውነት ነው ብሎ አንድ ሰው ካለ ግን የሚያውቀው ነገር አለ ማለት ነው። የሸረበው ነገር አለ። ይሄንን በዛ መንገድ ነው እንጂ መውሰድ ያለብን። ይህንን ሰው ጽፈ አንጠፋም እኛ እንለመልማለን ምናምን ብለህ ማለት የለብህም። ይህንን ማለት ምንድን ነው የሚያደርገው መሰለ? ለእሱ advertisement ነው። Because እሱ ይፈልገዋል። ቅድም እንዳልኩ ነው። ሳልሰማ ከምጠፋ አጥፍቼ ብታወቅና ብጠፋ ይሻለኛል ነው የሚለው። የአጥፍቶ ጠፊ የሚባለው ማለት ነው። እና እንደዚህ አይነቱን እኔ በቀላሉ አልወስደውም። ይሄ ብልግና ነው አንደኛ። ሁለተኛ ደግሞ serious የሆነ ሊያስከስስ የሚችል እንትን ነው። ማንም ሰው ተነስቶ ኦርቶዶክስ በሚቀጥለው 10 ዓመት ትጠፋለች እውነት ነው fact ነው ማለት አይችልም። Only Jesus ንም ማለት አይችልም። ማንንም ማለት አይችልም። ማለት የምትችለው ምንድን ነው? ወንጌልን እንሰራለን፣ ይህንን ህዝብ እንለውጣለን፣ ይሄ ነው ራእዬ በቃ ማለት መብት ነው። ይህንን ግን fact ነው ማለት ግን አትችልም። ዩካንት አንለስ ኤንድ አዘርዋይስ ኤቪደንስ ከሌለ በቀር። እና ወገኖችንም እኔ strongly advise የማደርገው ምንድን ነው፣ ይሄንን ሰው ምስላችሁ ላይ አምጥታችሁ ጠፉ ሲባል ምናምን የሚል መዝሙር አትለጥፉ please። ጠፉ ሲባል ማለት ይሄ አይደለም፣ በዚህ መንገድ አይደለም። ፕላን የተደረገ ያክል የሚያወራን ሰው I'm not going to መናገር ትችላላችሁ።
አይ ልክ ነህ ዶክተር። ነገሩ እንዲህ ዝም ብሎ ጥርስን ብልጭ አድርጎ ስቀን የምናልፈው ነገር አይደለም። እንዳልከው በውጪ በየትኛውም በሀገር ውስጥም ህግ ምናልባት I don't know የኢትዮጵያን ህግ አናውቅም። እኛ አሁን በህግ እንሄዳለን ብለን ሳይሆን የተናገረው ነገር
ቶኪ፣ የኤርሚ ድምፅ አይሰማኝም። ለእኔ ብቻ ከሆነ እንግዲህ ወይ ወጥቼ እገባለሁ።
አይ ፖል፣ የኤርሚ ድምፅ ይሰማል? ለእኔ ይሰማኛል።
ይሰማል። አይሰማኝም። I think ከኔ ነው ችግሩ መሰለኝ።
ከአንተ ይሆናል። ዳጊ ውጣና ግባ።
አሁን መጣ፣ አሁን መጣ። ድማ አይ ኔትወርክ ነው።
አዎ እንትን ነው ዳጊ።
Okay፣ ቀይ አብርቷል። አዎ ልክ ነው።
ኔትወርክ ነው።
አየሁት። እሺ።
እሺ፣ እና እንዳልከው ነው ዶክተር፣ በጣም serious ነው። ግን ይሄ ነገር ከምን የመነጨ ነው ብሎ የሚለውን ግን source ኡ ላይ ይሄን ንግግር ለመናገር እሱ ብቻ አይደለም፣ ያው ቋንቋቸው አልተግባባም እንጂ የሚያወጡት ከአንደበታቸው የሚወጣው ነገር አልተግባባም እንጂ በዚህ ጉዳይ ላይ ይጠፋሉ ይለማሉ ብለው የሚሉም ሰዎች ደግሞ ልክ እንደዚሁ አሉ። አሁን ይለማሉ ብሎ ከሚሉ ሁለት የሚዲያ ላይ አገልጋዮች ፍራቻቸውን ገልጠዋል። አንደኛው ታላላቆች አገልጋዮቹ መሪዎቹ ባሉበት ፊት ለፊት ላይ ቀርቦ ምንም ባዶ መቅረት አይሆንም ወይ? ወጣቱ እየሄደብን ነው፣ እያለቀብን ነው፣ ማህተሙን እየበጠሰ ነው።
ምንድን ነው የሚሻለው ብሎ በመረጃ ላይ የተመሰረተ ነገር አቅርቧል። አንደኛውም እንደዚሁ ሌላኛው ዲያቆን ደግሞ እሱም በዚህ 5 ዓመት ውስጥ በዚህ ከሄደ ነው ያለው። እሱኛውም ደግሞ ቀጥሎ በዚህ 5 ዓመት ውስጥ በዚህ አካሄድ ከቀጠለ የፕሮቴስታንቱ ቁጥር እመኑኝ ከኦርቶዶክሳውያኑ ባይበልጥ ምን አለ ትሉኛላችሁ ነው ያለው። አለኝ የእነዚህ ሁሉ ቪዲዮዎች ማለት ነው። አንደኛው ጳጳሳቱ ፊት ቀርቦ ነው ክስ ሲከስ ባለፈው ላይ፣ ሁለተኛው ደግሞ እንደዚህ የራሱን ግምት ሲናገር መጽሐፍ ቅዱሳዊ አስተምሮ ሲሰጥ መጥተው ስላልተማሩ መማር ስለማይፈልጉ የራሱን ወገኖች ዲያቆን ነው ሲናገር ያንን ቃል ተናገረ። ሌላኛው ደግሞ ያው የምናውቀው ባለፈው እንደውም ቪዲዮን አንተ ነው የላክልኝ፣ እሱኛውን የሰማሁትኝ ቢጠፋ ደስ ይለኛል አለ። ፕሮቴስታንት ቢጠፋ ደስ ይለኛል አለ፣ ከንፈሩን እየለጠጠ ማለት ነው። እና ይሄኛው ደግሞ ትንቢት እንዳንለው ትንቢት አይደለም ብሏል። ትንቢት ካላሉ ሟርት ነው ማለት ነው። ሟርት ደግሞ ያው በቤት ውስጥ ያሉ አንዳንዶቹ ሁሉም አይደሉም፣ ስራቸው ነው ያደጉበት ነው። ግን ከምንድን ነው የመጣው ነው አሁን ይሄ ሁሉ በሁለት አራት አገልጋዮች ተብሎ ይባሉ social media ላይ ስለሚያገለግሉ ማለት ነው። አንደኛው በእርግጥ አገልጋይ ነው፣ የቴዎሎጂም ምሩቅ ነው፣ ይቀድሳልም። እና እሱ በ5 ዓመት ውስጥ እመኑኝ የፕሮቴስታንቱ ቁጥር ከኦርቶዶክስ ባይበልጥ ምን አለ ትሉኛላችሁ ነው ያለው። ሌላኛው ደግሞ ያው ስብሰባው ላይ ሄዶ የተናገረውን ተናገረ። ወጣቱ ክሩን እየበጠሰ ነው፣ እንደዚህ እንደምታዩት ቀላል ነገር አይደለም። አባቶች ምን እስክንሆን ድረስ ነው የምጠብቁት? እና በጣም አስጊ ደረጃ ላይ ነው ያለኑ ብለው እራሳቸው ተናግረዋል። ቆይ አራቱንም ቪዲዮ አገጣጥሜ ምናልባት አንድ ፕሮግራም ከሰራንበት ምክንያቱም የእነሱን ለማስተዋወቅ ሳይሆን ምንድነው እንደዚህ ድብልቅልቅ ያለ ነገር አሁን ይሄኛው ደግሞ ይጠፋሉ ምናምን ነገር ብሎ ያለበት ምክንያቱም እንደው ተብሎ ቢባል ምክንያቱ አንድና አንድ በጣም ብዙ ትውልድ ከእጃቸው ላይ እያመለጡ ነው። ትናንትና እነሱ ጋር የነበሩ እዚህ ቲክቶክ ላይ ትናንትና ከእነሱ ጋር የነበሩ ልጆች ወይ ሰዎች ጌታን ተቀብለው ወደ ጌታ መጥተዋል። ያሁን ስሙን አንጠራውም እንጂ መጨረሻ ላይ ሟርቱን ያሟረተው ሰው እሱ በየፔጀው እየገባ በየፔጃችን እየመጣ ጌታን እንዲቀበሉ ቁጥር ስናጽፍ እየተከታተለ እሱና የሆኑ ግብረ አበሮች አሉ ገንዘብ ተመድበውላቸዋል የሚል ከቅርብ ጊዜ ወዲህ ሰማሁኝ። እውነት ይሁን አይሁን ግን ማምነው ሰው ነው የነገረኝ። እና ምንድነው የሚያደርጉት? ልክ ጌታን ለመቀበል ቁጥር ጻፉ ብለን ስንላቸው ከስር እንትን እያሉ ምን ሆነሽ ነው አንቺ የእናትሽን ሃይማኖት የእናትን ሃይማኖት ትተህ የምትሄደው እንዴት እንዲህ ትሆናለህ? በፍጥነት ነው አሉ የሚያገኟቸው እኛ አንድ ሳናገኛቸው በፊት። ለዚህ ነው አሁን እኛ ቁጥር ማጻፍ ትተናል። የትኛውም ፕሮግራም የትኛውም መርሃ ግብር ላይ ጌታን የሚቀበሉ ሰዎች ጌታን እንዲቀበሉ ጥሪ ስታደርጉ ቁጥር አታጽፉ፣ ቁጥር እንዳታጽፉ፣ እንደዚህ ቁጥር ጻፉ ምናምን ነገር ብላችሁ እንዳትሏቸው። ታዲያ ምንድነው አሁን እያደረግን ያለነው? አንድ አዲስ ያመጣነው system እኔ በውስጥ ጻፉልኝ ነው ብዬ የምላቸው። አሁን በውስጥ ክብር ለኢየሱስ ይሁን። እንደ የሳኦል ቤት እኮ እየደከመ የዳዊት ቤት እየበረታ ይሄዳል ይላል። በውስጥ አሁን 7 ቁጥር እየጻፉ በውስጥ ነው ጌታን የሚቀበሉት ማለት ነው። ማንም አያውቅም። ጌታን ለመቀበል የምትፈልጉ ሰዎች በውስጥ 7 ቁጥር ጻፉልኝ፣ በ message ላይ ማለት ነው። በውስጥ message ላይ 7 ቁጥር ይጽፋሉ። ማ ጌታ እንደተቀበለ፣ የትኛው ማህተቡ እንደፈታ፣ የትኛው እንዳልፈታ ምንም የሚያውቁት ነገር የለም። ስለዚህ አሁን አሯል፣ ደብነዋል ማለት ነው። ከዚህ የተነሳ ምን አሉ? ፕሮቴስታንት እንትን አልተ የጠንቋይ ነገር ምኑ አይስማማም እንዲባል አንዱ በ3 ዓመት ውስጥ ይላል፣ አንዱ በ9 ዓመት፣ አንዱ በ10 ዓመት፣ አንዱ በ5 ዓመት ብሎ ይላል። ይሄ የሆነው ለምንድን ነው? ኃያላን ተሰበሰቡ። የክርስቶስ ኃያላን ጴንጤው ወጥቶ ነጋ ጠባ ኢየሱስ የሚል ስም ያውጅ ጀመር። የወንጌሉን ብርሃን ይገልጠው ጀመር። የስብከት ኃይል እኛ ጋር ነው መጥተው የሚሰሙት። ይህን አፌ ሞልቼ እናገራለሁ። ይመጡና ስብከት አሰብክም ወይ ኢየሱስን አሰብክም ወይ ብለው የሚሉ ጸሐፊዎች ከስር ያሉት comment ኣቸውን ገብታችሁ ብታዩ አብዛኞቹ ስለ ገድላት ስለ ድርሳናት ሲነሳ ዛሬም ገድላት ድርሳን ላይ ናችሁ፣ ወንጌል ስበኩ ብለው የሚሉን የአራት ነው የአምስቶቹን አይቻለሁ። ኦርቶዶክሳውያን ናቸው፣ ራሳቸው የሚያምናሉ። እስቲ እነሱ ጋር የወንጌል ስብከት የሚሰብከው ማን ነው? ጥሩልኝ። እዚህ social media ላይ አንድ የእግዚአብሔርን ቃል መሰረት አድርጎ የወንጌል ስብከት ስለ ጌታችን ስለ ኢየሱስ ክርስቶስ ሞትና ትንሣኤ ብሎም ስለ አዳኝነቱ በስሙ በማመን የሚገኘው ንስሐና የኃጢአት ይቅርታ፣ ስለ አዲስቱ ኢየሩሳሌም፣ ስለ በጉ ከተማ፣ ስለ ዘላለም ተስፋ የትኛው ሰው ነው የሚሰብከው? እስኪ አንድ ጥሩልኝ፣ አንድ ጥሩልኝ። የለም። ወጥተው የሚሉት እሱንም አስጥለናቸዋል ካፋቸው ላይ ዛሬ ዓመቷ እመቤታችን ነች ነው የሚሉት። በቃ ከዛ ውጪ ወንጌል ለእነሱ መስበክ ማለት ምንድን ነው? የቤተክርስቲያን ማነው የ church fathers የሚባሉትን አባቶች ጠርተው ሄሬኔዎስ እንዲህ ብሏል፣ አግናጢዮስ እንዲህ ብሏል፣ አይ ፖሊካርፕ ነው እንደዚህ ያለው፣ ኢግናሽየስ አይደለም፣ አይደለም፣ አይደለም። ታዲያ ማን ነው? ቄርሎስ ነው፣ ቄርሎስ ነው ያለው። በቃ ይሄ ነው ለእነሱ ስብከት። እኔ በዘመኔ እነሱ መፍረሳቸውን አንፈልግም እኛ ብለንም አናቅም። ግን አሁን እኔ ወጥቼ አሁን እነሱ በተናገሩበት ልክ አሁን ብዬ ብል በማግስቱ ጥቁር አስለብሳቸዋለሁ። በማግስቱ እንዳለ በየአስፓልቱ ላይ ሁሉ ሊንከባለሉ ይችላሉ። እኛ ግን ከኢየሱስ እንደዚህ አልተማርንም። እነሱ መጥፋታችንን ሲፈልጉ በሬ ሳር እንደሚጨርስ እኮ እየጨረሰ እኮ መጣ እኮ ነው ያለው አይደል? የሞዓብ ንጉስ ባራቅ ይህን ህዝብ እፈራዋለሁ አለ። በቃ ይሄ ነው ዶክተር የኔ አሁን የሚታየኝ የባራቅ አይነት ጩኸት ነው። ይህን ህዝብ እፈራዋለሁ፣ ምክንያቱም አካሄዱ በጣም ያስፈራል። በሬ ከነስሩ ሁሉ ጭምር ነው እየነቀለ የሚበላው ማነው ሳሩም ማለት ነው። በሙሉ ኃይሉ ነው የሚነጨው ሳሩን በሙሉ ኃይሉ ማለት ነው። ምንም በዛ ሰዓት ላይ ልትከለክለው እንኳን ብትፈልግ ይወጋል፣ እርቦታል። ስለዚህ በሙሉ ኃይሉ ነው ሳሩን የሚነጨው። አበላሉ በጣም ነው የሚያስፈራው። ማስፈራት ብቻ አይደለም፣ ያ ሆዱ እስኪሞላ ድረስ የበሬ ሆድ እስኪሞላ ድረስ በእርግጥ ነው አንድ መዓት ሳር ነው የሚጨርሰው እና በሬ ሳር እንደሚጨርስ አይነት ነገር ነው እና ይህንን ህዝብ ማስቆም አለብን ብሎ በሚል አካሄዱ ስላስፈራው ያው ጠንቋይ ጠራ ማለት ነው። እስራኤልን ግን ረግሞ አስቀረው አላስቀረውም? እስራኤል እዛ ጋ ገና ሞዓብ ሜዳ ላይ ሰፍሮ ነው እንደዛ የተባለው። ገና ከፊቱ የአሕዛብ መንግስታት ሰባት አሉ። ኢያሪኮን ዮርዳኖስን ተሻግሮ ኢያሪኮን አልፎ አሞራውያን፣ ኬጢያውያን ገና አልተመቱም። ፈሪዛውያን አልተመቱም። ኢያቡሳውያን ገና አልተመቱም። ገና በሞዓብ ሜዳ ላይ ሰፍሮ ነው የተፈራው ማለት ነው። ጴንጤ አሁን ለምንድን የተፈራው? እኔ እውነት እንገርህን ሃይማኖተኛ በሆን በዶክተርዬ በጣም ነው የምታስፈሩት። እግዚአብሔር ምስክር ነው። ምክንያቱም በተለያየ ውሽልሽል ትምህርት የተያዘ ትውልድ እዚህ ጋር የህይወትን ቃል እያቀረባችሁ ህዝብ አይሄድም አይባልም፣ ይሄዳል። ጴንጤው ያስፈራል። እውነት ነው። የሚያስፈራው ለምንድን ነው? ወንጌል የሚባል ኢየሱስ የሚባል ጌታና አዳኝ ነጋ ጠባ ንግግሩ፣ ወሬው፣ እስትንፋሱ፣ ህይወቱ፣ አስተምሮቱ፣ ስብከቱ ሆነ። ሰው ደግሞ ተጠምቷል። በጎን ማን ያሳየናል ብሎ የሚል ትውልድ እንዳለ ዳዊት በጎን ማየት የሚፈልግ ትውልድ አለ። ጌታን ማወቅ የሚፈልግ ትውልድ አለ። ነገሩ እንዴት ነው ብሎ የሚል ትውልድ አለ። ከዚህ የተነሳ ፈራ ማለት ነው። የዘመኑ የቲክቶኩ ላይ ባራቅ ፈራ ማለት ነው። የቲክቶኩ ላይ ባራቅ ፈርቶ ራሱ በለዓም ሆነ። ሌላ በለዓም እንኳን አልጠራም። እና ይኸው ነው። ግን ድግምት በያዕቆብ ላይ እንደተባለ አይሰራም እንደተባለ ሟርት በእስራኤል ላይ ጴንጤን በዚህ አታጠፋውም። ኧረ ስንት ስንት ተብሎ ነው። እነ ጴጥሮስን አልጠፋ በአይሁድ ማስፈራራት፣ ዛቻ፣ ድብድብ፣ እነ እስጢፋኖስ በድንጋይ መቀጥቀጥ፣ መወገር፣ የእነ ያዕቆብ በሰይፍ ስለት አንገታቸው መቀላት፣ የነ ጴጥሮስ ተዘቅዝቆ መሰቀል፣ የነ ጳውሎስ እንደ መስዋዕት በግ መታረድ፣ ኔሮ ቢነሳ ሄሮድስ ቢቀጥል ጲላጦስ ቢስማማ፣ ሐናና ቀያፋ ቢዶልቱ፣ የአይሁድ የሸንጎ አለቆች ቢዶልቱ ወንጌል እሳቱን ሊያጠፉት አልቻሉምና ክብር ለኢየሱስ ክርስቶስ ይሁን። በቃ እኔ በጣም ደስ ይለኛል። እንደውም በጣም እንዲንጫጩ መሆን አለበት። ሌሎቹ ግምታቸውንም ግምታቸው፣ ሰይጣን የሚነግራቸውንም ሰይጣን የሚነግራቸውን፣ ትንቢትም ነው ብለው የሚሉ ካሉ ይምጡ። ግን ብዙ ትውልድ ስላመለጠባቸው ነው። ብዙ ትውልድ፣ በቃ ብዙ ትውልድ ስላመለጠባቸው ነው። ለዚህ ነው እንደዚህ ብሶታቸውን ግማሹ ብሶቱን፣ ግማሹ ንዴቱን፣ ግማሹ ግምቱን እየወጡ በዛና በዚህ ብለው የሚሉት ማለት ነው። እና የማይጋፉትን ሊያጠፉት የማይችሉትን እሳት ነው ለማጥፋት የሚሯሯጡት፣ ወይ ደግሞ እናጠፋለን ብለው በማስፈራራት ማለት ነው። በአንድ ቲክቶክ ላይ ወሬኛ ሰው የሚጠፋ ፕሮቴስታንት የለም። ከዚህ ውስጥ ያላችሁን ንገራችሁ። እሺ፣ እግዚአብሔር ርስቴ ሕዝቤ ብሎ ከዓለም ርኩሰት በልጁ በኢየሱስ ክርስቶስ የደሙ ፈሳሽነት የዘላለምን ሕይወት ሰጥቶት የተጠራ ሕዝብ ነው። ተጠርቶ የወጣ ሕዝብ ነው። ከዓለም ተጠርቶ የንጉሥ ካህናት ቅዱስ ሕዝብ ሆኖ የተጠራ ሕዝብ ነው። እውነቴን ብዬ የምነግርህ የተጠራን ሕዝብ ነን። አምላክ ያለን ሕዝብ ነን። ሰባሪው እግዚአብሔር ከፊታችን የወጣ፣ እረኛችን ብርቱ የሆነ ሕዝብ ነን። እሺ፣ ባለቤት ያለን ሕዝብ ነን። ባለቤት እንደሌለን ውሻ ቀጥቅጠህ የምትገድልበት ዘመን አለፈ። ደሞም ስለ ስሙ ተቀጥቅጦ መገደል ከመጣ መስዋዕትነት ነው፣ ክብር ነው። እሱን ስለ ወንጌል ነው ብለን እንላለን። Okay፣ አዎ። አንዴ በገንዘብ ኑ ተመለሱ፣ በውስጥ ጉትጎታ። ይሄው እግዚአብሔር ምስክር ነው። በየጊዜው ነው በሬን የሚያንኳኩት፣ ና ተመለስ፣ ገንዘብ እንስጥ እያሉ። ነግራችኋለሁ ከዚህ በፊትም። የት ነው የምመለሰው? እኔ ደግሞ ወደ ሞት ነው ወይ የምትመልሱኝ? እነሱ እርግጠኛ ያልሆኑበትን መንገድ ና ተመለስ። በቀድሞ እነ አቡነ ማናቸው የሞቱት፣ ስማቸው እንዳልጠራ ብዬ ነው፣ የሞቱት ጳጳስ እሳቸው በነበሩበት ሰዓት ከውጭ ሲኖዶስ ጋር እናስማማህ፣ ይህን ያህል እንከፍልሃለን። ቀጥታ መጣው ማለት ነው። አዎ እረኛ ነኝ ብዬ ስላልኳት ልክ ነው። እረኛ ነኝ ግን እረኛ ነኝ ብዬ ስላልኳት በቃ ይህንን የድሃ ገበሬ ልጅ በሆነ ገንዘብ 100,000 እና ምናምን ሺህ ብንወሽቅለት ዝም ጭጭ ይላል። እዚህ የሚለፈልፈውን ነገር ያቆማል። መጽሐፍቶቻችንም አይገለጡም፣ ነውራችንም አደባባይ ላይ አይወጣም፣ ጴንጤውም ወደዛ አይባዛም። ደውላ በስርዓት እዚህ ተምራችሁ መታችሁ ማን ወጥታችሁ የሰውን አዳራሽ ታሞቃለህ አይደል አለችኝ። ቀጥታ ቃል በቃል ጆሮዬ ላይ። ባለሀብት ናት። ልትወቅስ በቃ ልትገስጸኝ መታ ማለት ነው። ደስ የሚለው ኦርቶዶክስ ያስተማረችኝ እኔ ዜማ፣ ውዳሴ ማርያም፣ ተረታ ተረቱን ነው። ወንጌል የተማርኩት ከመንፈስ ቅዱስና ከጴንጤው ነው። እና ንዴት ነው እንደዚህ እያደረጋቸው ያለው ይገባናል። እንግዲህ ምንም ልንረዳችሁ አንችልም። እነዚሁ ዛሬ ይጠፋሉ ብለው ያሉ ሰዎች እንዲድኑ እንጸልይላቸዋለን። ነገ ከኛ ጋር ጌታን እንደሚያመልኩ ተስፋ እናደርጋለን በክርስቶስ። እነሱን አይደለም ተስፋ የምናደርገው፣ በክርስቶስ ተስፋ እናደርጋለን። እግዚአብሔር በልጁ በክርስቶስ ኢየሱስ ወንጌል ዓለምን መጠቅለሉ የዘላለም ሀሳቡ ስለሆነ ይህንን ሀሳብ ማንም አይሽረውም እና እኛ የዛ የእግዚአብሔር ሀሳብ በሰጠን ጸጋ በሰጠን ዘመን የዛ የእግዚአብሔርን ሀሳብ አገልጋዮች ነን እና ይሄን ነው የምለው። Sorry ስላስረዘምኩ ዶክተርዬ። ፍርሃት ነው።
ችግር የለውም ኤርሚ፣ ጌታ ኢየሱስ ይባርክ።
ፍርሃት ነው። አሜን።
አንድ ሰው እንትኑን የመሟረት እንትኑ ሱሱ እንዲወጣለት ትቼዋለሁ የተወሰነ እንዲጽፍ፣ ኤርሚያስ የአቤሜሌክ አባት የሚባል።
አንዱ እሱ ነው፣ አንዱም እሱ ነው።
እንትኖች አሜሪካ ለሆነ ጉዳይ የመጡ ሰዎች የሚያወሩት ተረት አለ። አውሮፓና አሜሪካ እንትን ብለዋል፣ ቸርቾች ጭፈራ ቤት ሆነዋል፣ እንደዚህ ብለዋል ምናምን የሚል። እኔ እዚህ ጋር አሁን እዚህ ጋር ከቤት ወጣ ብል እዚች ጋር 5 ደቂቃ ላይ ትልቅ የ Baptist church አለ። ትልቅ። በቀኝ በኩል እዚህ ጋር ዞር ስትል ትልቅ ሌላ ደግሞ church አለ። በግራ በኩል ደግሞ በዛ ጋር ስትሄድ፣ ማለት አሁን ዳላስ ብትመጡ፣ ቨርጂኒያ ብትሄዱ ያለ የ church ብዛት ማመን አትችሉም።
ማመን አትችሉም። እንኳን አሜሪካ ውስጥ church ሊጠፋ ይኸው እኮ ኃያልነታቸውን እኮ አየን እኮ። እና እንዳው እቺ ላም አለኝ በሰማይ የምትል ተረት ብትቀር፣ እንዳው ነገሩን በቅጡ ብትይዙት ብዬ advise አድርጋችኋለሁ። ከዛ ውጭ ግን ወገኖች ይሄ በ5 ዓመት ይጠፋል፣ በ10 ዓመት ይጠፋል ምናምን የሚሉ የሚርቃና ላይ ወሬዎች እንትናችሁ ላይ እንዳትጽፉ በፍጹም፣ ቲክቶካችሁ ላይ እንዳትለጥፉ። እስቲ የለጠፋችሁ ሰዎች ካላችሁ እስቲ አንዳንድ ቁጥር ጻፉልኝ። ከቀጥሎ ጠፉ ሲባል እንበዛለን ምናምን የሚል መዝሙር ጨምራችሁ የለጠፋችሁ በግል የነገርኳቸው ወገኖች አሉ። ግን እንደዚህ አይነት ነገር የጻፋችሁ የለጠፋችሁ ካላችሁ ቪዲዮ delete አድርጉት። እንደዚህ አይነት delete አይ ለእናንተ እንትን አይመጥንም፣ ለእናንተ page አይመጥንም፣ ለክርስቲያኖች page አይመጥንም። ለምን ሰው መርቅኖ ብዙ ነገር ነው የሚለው። ድሮ ስንመረቅን እንደዛ አይደል? ምን እንላለን? ጠዋት አጥሩን አፍርሰን፣ ጠዋት የጠዋት እንትናችን አፍርሰን የእናቴን አጥር እንሰራዋለን። የተበላሸ kitchen ም ካለ እሱን fix እናደርጋለን እንላለን ማለት ነው። በቃ የሚሰራ ስራ ምንም የማንወጥነው ነገር የለንም። ልክ ጫቱ ሚርቃናው ለቆን ጠዋት ሲሆን የመጀመሪያ ስራችን ጫት መፈለግ ነው። እና የእንደዚህ አይነት ሰዎችን ወሬ እኔ የሚርቃና ወሬ ብየዋለሁ። የሚርቃና ወሬ ብየዋለሁ። ሰላም እንድትሉ እስቲ እንዳመጣጣችሁ ልፍቀድ። ፖል ሰላም በለንና መጀመሪያ እንዴ ሰላም እንባባልና ከዛ እንሄዳለን። ፖል አለ? እሺ ቢኒ ቀጥል። ቢኒ ተናገር። ሰላም በለን። እንዴ አይሰማም እንዴ ወገኖች?
ዶክተር ይሰማል።
እኛ ይሰማናል።
በደንብ ነው የሚሰማ።
እሺ፣ ዮሐንስ ሰላም በለን።
I think ፖል አማርኛ የሚችል አይመስለኝም።
አይ አይደለም፣
ዶኬ ፖል አማርኛ የሚችል አይመስለኝም።
ክርስቲያን ወንድማችን ነው።
ነው እንዴ? አይ ክርስቲያን ሊሆን ይችላል እንዴ? እንግሊዝኛ የሚችል ክርስቲያን አይደለም እንዴ? ዶኬ እሺ፣ ቀጥል።
ጉንፋኔ በቃ እንትን እያለ ነው ማለት ነው። እሺ፣ አይ ፖል አማርኛ የሚችል ወንድማችን ነው። ዮሐንስ ሰላም በለን።
እሺ ዶክተር ሻውል ሰላም ላንተ ይሁን። ኤርሚዬ የተወደድክ፣ ዳግዬ እንዴት ናችሁ? ቢኒ ሁላችሁም እንዳልክ ብሩክ ሁኑልኝ። እየሰማው ነው፣ ደግሞም ልናገር እያቀባበልኩ ነው። ብሩክ ሁኑልኝ። በጣም ነው የማከብራችሁ።
እሺ፣ ጌታ ኢየሱስ ይባርክ። ሰላም ሰላም በይን።
ሸሎም፣ ሰላማችሁ ይብዛ። ዶክተር እንዴት ነህ? ሁላችሁም ቅዱሳን ሰላም አቅርቤያለሁ። ጌታ ይባርካችሁ። ስላየኋችሁ
አሜን። ተባረኪልን። ሄበን ተስፋዬ ሰላም በለን እና ከዛ ወደ ከንቲባው እንሄዳለን። ሄበን፣ okay። ሄበን ጌታ ኢየሱስ ይባርክሽ። የለሽም። ቢኒ ከተሰማ ድምፅ ይሰማል?
አዎ ዶክተር ይሰማል።
ሰላም በለንና ለእንዳልክ እሰጠዋለሁ።
እሺ። ሰላም ሰላም፣ ቅዱሳን ሰላማችሁ ይብዛ። የጌታ ጸጋና ሰላም ከእናንተ ጋር ይሁን። እሰማለሁ። ተጠርቼ ከነበር ዞር ብዬ ነው እና ይቅርታ ይደረግልኝ ዶክተር እና ሌሎችም ተባረኩልኝ አለሁ።
እንዳልክ ሰላም በለንና ተናገር። እንዴት ነህ እንዳልክዬ?
ደህና ነኝ ዶክተር። ሁላችሁንም ሰላም ብያለሁ። የጌታ ጸጋና ሰላም ይብዛላችሁ።
ግሮሮዬን መጥረግ ስጀምር ያው ኔትወርክ I think ትንሽ እንትን ይላል፣ ግን ከተሰማችሁ ካልተቆራረጥኩ ኤርሚ ቅድም በጣም ልብ የሚያርስ ነገር ነው ሲያወራ የነበረው። እየተሰማው ካለው እንግዲህ ምልክት ትነግሩኛላችሁ ማለት ነው።
ይሰማል። እንዳልክ ይሰማል።
እሺ፣ እንግዲህ እዚህ platform ላይ ጎረምሳ ነው ያስቸገረን። መንፈሳዊ ጎረምሳ በጣም ከባድ ነው እና መንፈሳዊነትና ጉርምስና አብሮ ሳይሄድ ሲቀር አንዱ መገለጫ ነው። ሁለተኛው መገለጫ የምትሰብከውን ስታጣ ነው። የምትሰብከውን ስታጣ ነው። እና ስራዬ ብለህ ቪዲዮ ከፍተህ ኢየሱስ ይወዳችኋል፣ እናንተ በስጋ ድካም ያላችሁ፣ ዛሬም የጃምቦ ጠርሙስ የያዛችሁ፣ ዛሬም በየመሸታ ቤት ያላችሁ፣ ዛሬም በተለያየ ኃጢአት ልምምድ ውስጥ ያላችሁ ኢየሱስ ይወዳችኋል፣ ወይ ወደ ቤተ ክርስቲያን ኑ ወይ ደግሞ ወደ ኢየሱስ ኑ በሚባልበት ቦታ ጴንጤ 10 ይገርመኛል። እኔ እንደዚህ የተቀለደ 50 ሚሊዮን የደረሰን ምዕመን ቀለል አድርገህ 10። Wave የመንፈስ ቅዱስ ነው። By the way አይደለም የቲክቶክ ጎረምሳ እንደ ተቋም አትቋቋመውም። ይሄኛውን wave የመንፈስ ቅዱስ wave ነው እና ይሄ እንዴት እንደመጣ የቅርብ ጊዜ ታሪክ ነው። ከሰማይ የዘነበ ጴንጤ የለም። ጠቅላላ ከኦርቶዶክስ ቤት ነው የወጣው አብዛኛው ማለት በሚቻል ደረጃ። መጀመሪያ የራስን protect አድርግ። እያመለጠ ያለህን ወንጌል ሰብከ አስጠብቅ፣ የምታስጠብቅ ከሆነ። ካልሆነ wave የመንፈስ ቅዱስ ነው፣ አትችለውም። ገንጥሎ ነው የሚሰራው። ወንጌል አያስፈቅድም። ማለት ላድን ነው፣ አያማክርህም። አንተ በመፈክር የምትቋቋመው አይደለም ወንጌልን። ወንጌል በቲክቶክ በአንድ ደቂቃ ቪዲዮ አትቋቋመውም። ገልብጦ ነው የሚሰራ፣ አያስፈቅድም። እኔ ነኝ ያሉትን ነው ልባቸውን እየነካ ያመጣው። እሞታለሁ በቃ ከዚች ሃይማኖት ማንም ወይ ሲሉ የነበሩትን ነው ሰብሮ ቁጭ ያደረገው። ላድን እፈልጋለሁ አይልም ወንጌል። ልብ ላይ ሲመጣ አንተን ሲነካ እንደዚህ ነው። Wave ን እንትን አትለውም ነው የኔ ሀሳብ ሁሌ የምምለው። እና እንትን ነው ይሄ ድሮም ስጋዋ አይጣፍጥም አለ አንድ ነብር። ፍየል ጥንቸል አሳዶ አሳዶ ዶክተር አንድ ነብር ነው አሉ እና ጥንቸል ሊበላ አሳዶ አሳዶ አልደርስ ሲላት እቺ ድሮም ስጋዋ አይጣፍጥም ማለት አውቃለሁ። እና ጴንጤን በትምህርት በ doctrine በ Bible ታግለ ታግለ መጣል ሲያቀት ከየት እንደቀዳው የማይታወቅ ምንጩ የማይታወቅ ደረቅ ትንቢት ትጠፋላችሁ የሚል አይጠፋም። ጴንጤ የሚጠፋው ኢየሱስ ከጠፋ ነው። ክብር ለስሙ ይሁን። ኢየሱስ አይጠፋም፣ ለዘላለም ያለ አምላክ ነው። የተቀዳነው ምንጭ ሕያው ስለሆነ ነው ማንጠፋው። By the way ሕያው ምንጭ ነው። ምክንያቱም ይሄ ህብረት የተሰበሰበው በሚያምር ቤት አይደለም፣ በጣም በሚገርም እንትን አይደለም፣ በክርስቶስ ኢየሱስ ደም ላይ የተመሰረተ ነው። የሲኦል ደጆች አያናውጧትም ማለት አራት በአራት ቦሌ ላይ ያለ ግንብ ቤት አያናውጠውም እያልኩ አይደለም። ይሄ ህብረት አይነቃነቅም ማለት ነው። አይነቃነቅም። ምንም አድርገህ ነው ማታጠፋው። Wave ነው ደግሞ ወንጌል viral የወጣበት ይሄ ዘመን። ተው እንጂ እናንተ ቤት ያሉ ሰዎች ናቸው እኮ እኔ ኦርቶዶክስ ነኝ ግን የነቢይ ጥሌ ትምህርት ይመቸኛል እያሉ እኮ ነው ያሉት። መጀመሪያ ወንጌል ስበክ ቤት ውስጥ። እንዲህ ተረት እየነገርክ ከቀጠልክ ገና ባዶን ትቀራታለህ። አንተ ታሟርታለህ፣ ወንጌል ይቀጥላል። በየአብያተ ክርስቲያናቱ ዛሬ ስንት ሰው ነው ጌታን የሚቀበለው? አንተ አንድ ቲክቶክ ላይ በቅጡ ፕሮቴስታንትን ያልተረዳ አንድ ጎረምሳ ወደኛ አመጣው ብለህ አመት ታለቅሳለህ። በየቸርቹ 50ና 100 ሰው በየጉባኤው ጌታን ይቀበላል። ቤተ ክርስቲያን ውስጥ በ300ና 200 ሰው ይጠመቃል። አንተ ቁጭ ብለህ ለሃይማኖት በጉርምስና ጥብቅና አትቁም። አታስቀጥልም። የምታስቀጥለው ነገር የለም። ወንጌል የሚቀጥለው በመንፈስ ቅዱስ wave ነው። መንፈስ ቅዱስ ደግሞ ሲመጣ የደነደነ ልብ እየሰበረ ነው የሚሰራው። ሁሌም የምላት ነገር አለች። አሁን በጌታ ቤት ያለ ሰው በዓለም ቢሆን ኖሮ የዓለም ፍጻሜ ቀርቦ ነበር፣ ቀርቦ ነበር። አደገኛ አደገኛውን መሰል ጌታ እኮ ልቡን እየነካ ያስቀመጠው ለያዥ ለገና አልያያዝ ያልነውን እብድ የሚያክል ብረተኛ እንኳን በቅርቡ እንዴ ዶክተር ሻውልና ኤርሚ ታስታውሳለህ? መስቀል ከአንገቴ አውጥቼ አልወጣም መቼም ውይ ስል የነበረውን ሰው ጣ አረገኝ። ይኸው ቁጭ ምን ያንቀጫቅዣል አለኝ። ለካ አንተ አትቋቋሙ ወንጌል ሲነካ። እኔ በግሌ እኮ በጣም ጥረ ወይኔ ብያለሁ።
እና የምትሰብከውን ስታጣ እንደዚህ ነው የምትለው። እና አንዳንድ ሰዎች አሉ ወደዚህ ህብረት ወደ ጌታ ስትመጣ፣ ወደዚህ ደስ የሚል ህብረት ወደ መንፈሳዊ ህይወት ላይ ስትመጣ ወይ እሺ።
ወንድምነት አይ እንድትቀጥል ነው። እየተከታተለ የሚሰድብህ ሰው ከዚህ በፊት አይቼዋለሁ። እና መቼ ነው እንዳልክ ስድብ ትተህ ወንጌል የምትሰብከው ይልሃል። ቀጥል ቀጥል እንዳልክ ቀጥል።
እዚች ላይ እሺ ኤርሚ፣ አይ እዚህ ጋር አንድ ነገር ሀሳቤን ጠቅለል አድርጌ እናገራለሁ። አሁን ጴንጤን መቼ ነው ወንጌል የምትሰብኩት ብሎ መናገር በጣም ነውር ነው። አንዳንድ ጊዜ ነውር ወቁ። አሁን ጴንጤን መተህ ወንጌል ስበክ እንጂ እንዴት ትላለህ እንዴ? አይባልም። አንዳንዶቹ ይመጡና ዛሬም ገድል ላይ ናችሁ ይለኛል። እኔ 40 ሚሊዮን ህዝብ ጽዱ ውስጥ ቁጭ ብሎ አሜን እያለ የመቃብር አፈር ተማምኖ ለሚኖር ለዛ ምስኪን ህዝብ አዎ ዛሬም ገድል ላይ ነን፣ ግጥም አድርገን።
ቢኒ እንትን እንዳልክ እየተናገርክ ነው።
ተቋረጠበት መሰለኝ።
አዎ ተቋረጠበት። አዎ ተቋረጠበት። ያው
ስድብ እንዴት መጥፎ እንደሆነ አይደለ ኤርሚዬ? ሲሳደብ እኮ ነው። ሲሳደብ እኮ ነው።
ወገኖች እስቲ አንድ ጊዜ share እናድርግ። እነ ቢኒን ሰላም ከማለታችን በፊት share እናድርግ። ኤርሚዬ share አድርጉ በላቸው እስቲ። የእኔ ድምፄ እኮ ወፈረ በአንድ እንትን።
አይ nice ድምፅ ነው። እንደዚሁ እንደዚህ ሆኖ ቢቀር ብለን እንዳለን ሟርት ሊሆን ነው። ለስብከት ጥሩ ይሆን ነበር።
ላይ pause ቢያደርግ ጥሩ ነው።
እንትን እኮ የሆነ የሚወሰድ እኮ ጋዝ እኮ አለ ታውቃለህ አይደል? ተወስደውና ይወፍራል።
ምን ለማድረግ Okay።
እና ይጎራል።
ኧረ እንዳልክን መልሱልን ዶክዬ፣ እንዳልክን መልሱልን።
ወገኖች share copy link እናድርገው እስኪ ተባረኩ። Share copy link tap እናድርገው። ጸጋ ይብዛላችሁ። ዶክተር የዛው ትልቁ ጋር ሆኖ almost 390 395 almost ወደ 400 ሰው አለ። የኛ የወንጌል አማኞች የሆናችሁ tap እና copy link share አድርጉት። እስኪ ጸጋ ይብዛላችሁ። እስኪ አንዴ ላስደርግ።
ስማ፣ ጥቅስ ጠቀሰ አንዱ በእንዳልክ ላይ ጥቅስ ተጠቅሶበታል። እስቲ አንብቡት።
በድፍረትና በትዕቢት በመናቅ አይደል? በጻድቃን ላይ የሚናገሩ የሽንገላ ከንፈሮች ዲዳ ይሁኑ ይላል። ይህ ቀጥታ ለእንዳልክና ለእኛ የተጻፈ ነው። ማለት እኛ ነን ጻድቃን። እሺ brother፣ ይሄ ለእነ አቡነ ተክለ ሃይማኖት የተጻፈ ጥቅስ አይደለም።
እሺ አሁን ጥቅሱ ምን ሊያደርገው ነው ጥቅሱን?
እና ኔትወርክ ነው እንግዲህ እንደዚህ ነው እያወራን ያለ ነው። እንግዲህ ስለ ብዙ ሰዎች እንዲያውቁ የምፈልገው ነገር አሁን መታችሁ እዚህ comment ላይ የምትመጻደቁ ሰዎች እንደዚህ አይነት የእብሪት ትዕቢት፣ በጣም ትዕቢት የተሞላው የጉርምስና ቪዲዮ ሲሰራ ወዳጃችሁ እሱን መገሰጽ ነበር መጀመሪያ። እዚህ መታችሁ አትመጻደቁ by the way። እና እኛ ጠንቅቀን የምናውቅ ሰዎች ነን። ምን ማለት እንደሚገባን መቼ እና እንዴት ለማን በጣም የምናውቅ ሰዎች ነን። አሁን ከዚህ ጎረምሳ መልእክት ጀርባ የምንረዳው እሱ አይደለም ይሄንን መልእክት ያመጣው። Already ከጀርባው የሚጋልበው ኃይል አለ፣ እሱ ነው። ምንም ጥያቄ የለውም። ምንም ጥያቄ የለውም። እና ሁሌ የምለው ነገር ምንድን ነው? ኢየሱስ የማያፈርሰው ተራራ የለም። ይሄ ስም ሊነደው የማይችለው ምንም አይነት ነገር በጣም ኃይለኛ ኃይለኛው ተሰብሮ በፍቅር ከቤቱ ቁጭ ብሏል፣ ከስሩ ቁጭ ብሏል። ትላንት የዚህ ወንጌል ጠላት የነበርን፣ ትላንት ስንሳደብ የነበር፣ ጴንጤ ከመሆንማ እንዲህ ሆናለሁ ብለን ስንናገር የነበርን፣ ትላንት በየፌስቡካችን ጴንጤን ቤተ እምነት ላይ ስናላግጥ የነበርን፣ ሰዎች ነን። ዛሬ ይሄው ተሰብስበን ይሄው ስለዚህ ጌታ ለማውራት እንዴት ጌታ በሚያስደንቅ ምሕረት እንዳዳነን የምናወራው እና እንድታስታውሱም ጭምር ነው፣ እንድታስታውሱም ጭምር ነው። Wave ን አትችሉትም። ከመጣ ነፋሱ አትቋቋሙትም። ስለዚህ ባካችሁ ከቻላችሁ ወንጌል ስበኩ። አሁንም እያመለጣችሁ ያለ ትውልድ ቀላል አይደለም። ሁሌም ነው የምናገረው። እኔ እንኳን የምገለገልባት ቤተክርስቲያን የመጀመሪያ ዙር ተጠማቂ እኛ ነን። ሁለተኛ ዙር 130፣ አሁን ከ300 ወደ 200 ሰው በላይ ሊጠመቅ ነው። የከተማ እኩሌታ ሲቀር ተከተሉት የሚለውን ጥቅስ ታያለህ አዲስ አበባ ላይ፣ ምንም ጥያቄ የለውም። ወንጌል ነው ይህን የሚሰራው። በጣም ብዙዎች ዝም ብለው ነው የሚመጡት፣ ማንም ሳይመሰክርላቸው፣ ማንም ሳይመሰክርላቸው፣ ማንም። እና በጌታ ስትሆኑ የሃይማኖቱ ዓለም ወንጌል ሲያጣ የሚያወራው ነገር ብዙ ነው። በጣም አዲስ በጌታ ለሆናችሁ ሰዎች ሁሌም የምናገረው ነገር ይሄ ነው። የሃይማኖቱ ዓለምና የጨለማው ኃይል የሚጋልባቸው ክፉ ሰዎች ብዙ ነገር ነው የሚያስወሩት፣ ብዙ ነገር ነው የሚያስወሩት። እና ባለፈው ኤርሚ ቤት እችን ነገር ተናግሬያለሁ። አንዳንድ ሰዎች እንዳልክ ለብር ብለህ ነው አይደል ጴንጤ እንኮ ይላሉ። አንተ ሰውም ስጋም እንዴት ግን መጠበስ ከሚቻልበት ዓለም እኮ ነው የመጣ ነው። እኔ በሉ ልሙጡን ባንዲራ ይዤ አሳዛኝ classical አስገብቼ ጸበል ፈልቋል አንተን መሸወድ አንጀትንም አካውንትን መብላት ቀላል ነው። ጴንጤን አትሸውደውም። By the way የከተማ ጭስጭስ ነው ጌታን አግኝቶ ቁጭ ያለው ለገንዘብ እንዴ እንዴት መሸወድ እንዳለብን እንዴ! በጣም ለመሸወድ ቀላሉ እኮ አንተ ሃይማኖተኛ ነኝ የምትለው እኮ አንጀትንም አካውንትንም መብላት በጣም ቅርብ ነህ። ወንጌልም የገባው ዓለምንም ጠንቅቆ የሚያውቅ እግዚአብሔር ከዓለም አሰራር ገንጥሎ የሰበሰበው ህብረት ነው። የህብረት አትሸውደውም። በጣም ጴንጤን እንደው የመጨረሻ ስስ ጎኑ ሁሌ የምለው ነው ኢየሱስ ነው ጴንጤ። አንዳንዶች ይመጡና ሐሰተኛ ነቢያት አሉ አይደል? በነቢያት ተሸውዶ ኢየሱስ ተብሎ እኮ ነው ጴንጤ። አንተ አለ አይደል እንደ በመቃብር አፈር የምትሸወድ? የተገለበጠ ይሁን የጨለማ መንፈስ። Jesus እንደ አታናግሩን እንጂ አንዳንዴ ለምንድነው የምታናግሩን እንዴ? ተዉ እንጂ። እኔ ጌታ ኢየሱስ ምስክሬ ነው። እኛ በጣም ሁሌም በድፍረት የምናገረው አንድ እውነት አለ። ኢየሱስ የሚል ስም ለጴንጤ ስስ ጎኑ ነው። በቃ ኢየሱስ በለው ፍስስ ነው የሚለው። ይኸው ጌታን ከተቀበለ ዶክተር ሻውል ስንት ምናምን ዓመት፣ ኤርሚያስ 20 ምናምን ዓመት፣ አሁንም ኢየሱስ ጌታ ነው የሚለው ቃል ለሱ breaking news ነው እያለ ነው የሚሰማው። እንደ አዲስ ይሄ ስም ያስለቅሰዋል። ይሄው ዳጊ ዘመኑን እድሜውን የዘመረለት ኢየሱስ አሁንም ግጥም የሚቀበለው ከኢየሱስ ነው። ሊዘምርለት እየተናነቀው በእንባ ለዚህ ጌታ ባሪያ ሆኖ እየዘመረ ይገኛል። ትመጡና የሃይማኖቱ ጠበቆች ኢየሱስ ለእኛ ሰበር ዜናችን አይደለም ትላለ መተህ። በጣም የዓለም ሰበር ዜና breaking news ኢየሱስ ነው። በየቀኑ አዲስ፣ በየቀኑ አዲስ ነው ኢየሱስ ስሙ ተብሎ የሚነገር የምስራች በር እየተንኳኳ ጠዋት ጠዋት የሚነገር ዜና ቢኖር የኢየሱስ አዳኝነት ነው። አንለምደውም። እኛ ቤት ተራ አይጠብቅም ኢየሱስ። አስፈቅዶ እኮ ነው የሚመለከው እናንተ ቤት አስፈቅዶ ከእነንትና ተርታ በወር 3 ቀን ተቆጥሮለት አናቅም እንዴ? አትመጻደቅ። እዚህ የመጣ በሯ እንትኗ አጥሯ ኢየሱስን ይሰብካል አትበለኝ። Jesus ትመጻደቃለህ እንደዚህ የመጣ በወር ሶስት ያረ ተራ ጠብቆ በገዛ ቤቱ እንግዳ ሆኖ ኢየሱስ በደሙ ነው የጠራው ቤተ ክርስቲያንን። ቤተ ክርስቲያን የኢየሱስ ነች። እኛ ነን የተጠራ ነው። እሱ ነው መስራቹ። ከውጭ አቁመው በገዛ ቤቱ ይህንን wave፣ ይህንን ኢየሱስ ብለው የወጣን wave አትቋቋመውም። ማንም እንዲጠፋ አንፈልግም እኛ። እኔ ሁሌም ነው የምናገረው፣ ከማንም ጋር የግል ጥላቻ የለብኝም። ወንጌል ላይ ተቃራኒ የቆመ ሰው ጋር ግን ሁሌም ነኝ። እኔ የዳንኩበትን እውነት ላይ ሰው ሲያክፋፋ ሲያላግጥ ማየት አልፈልግም። ስምን እንትና ብለህ ሰይመህ የዘላለም ሕይወት ታገኛለህ የሚል መጽሐፍ በጉያ አቅፈህ ይዘህ ጴንጤን ወንጌል ስበክ ትላለህ። ዛሬም እያማችሁ ነው ትላለህ እንዴ? ዘመንን ሙሉ ጴንጤን በማማት ላይ ያለ አንተ ነህ ስለ ወንጌል የምትናገረው ጴንጤን መጥተህ። አንዳንድ ጊዜ የሞራል ልዕልና የሚባል ነገር አለ። አትሳደቡ ይላል መጥቶ ጴንጤን ነው አትሳደቡ የምትለው። የ50 ዓመት ታሪክ እኮ ነው። ሩቅ ለምን ትሄዳለህ? የጴንጤ አገልጋይ የገዛ ልጁን እኮ መቅበር ያልቻለበት ሀገር እኮ ነው ኢትዮጵያ። ዛሬ ዘመን መጥቶ የአባቶቼ የአጥንቴ ተቀብረው የእናቶቼ ርስት በምትለው ላይ ኢየሱስ ተመለከ።
አይን እየቀላ እየመረረ ወንጌል ገንጥሎ ሰራ። አየህ፣ እንጦጦ የሚባል ቦታ ላይ ኢየሱስ ይዘመርለታል ተብሎ አንድ ቀን በኢትዮጵያ ምድር ታስቦ አያውቅም። ወንጌል ገነጠለው። ያንተን ባህላዊ አሰራር፣ ያንተን የመንግስት መዋቅር፣ ያንተን ወንጌልን ለመቅበር የተነሳው ርቀት ሁሉ ተገልብጦ ሊያጠፉ የተነሱ ሰዎች መቃብር ላይ የቆመ ያበበ እውነት ቢኖር ወንጌል ነው። ኢየሱስ ይባላል። እኛ የምንከተለው ሕያው አምላክ ነው። የኔ አምላክ ይሄ ነው። ተዋወቀው። አትቋቋመውም። የመጣ ቀን አትቋቋመውም። በማህበር አትችለውም። ፖሊሲ ቀርጸ አትችለውም። ወንጌልን እየገለበጠ ይሰራል። ረከሰ፣ የእኛ ቦታ ነው፣ ርስት ነው። ኮንሰርት ስል ተከስተ ይዘምራል። ቀጣይ ዘጸአት ጆኒ፣ ቀጣይ አቤኔዘር ይዘምራል። ታያለ በረከታውን መስቀል አደባባይ ላይ ኮንሰርት ሊኖረው ይችላል። የመዝሙር እያረርክ ወንጌል ሳያስፈቅድ ይሰራል ይሰራል። ይሄ የወንጌል አይደለም ሊጠፋ wave ን አትቋቋሙም። ከዚህ በኋላ በጣም ጥንቃቄ አድርግ። ያዝ ወንጌል ሰብከ እንዳያመልጡ ያዝ። ምታወራውን ስታጣ እመኑኝ ትላለህ። የጉርምስና ወሬ after all አንተን ርዕስ ለማድረግ አይደለም ጉዳዩ፣ ግን እንድታስታውስ ነው። እየረሳ ከሆነ 49 50 ሚሊዮን ነው የተጠጋው። አብዛኛው በደንብ ስማኝ፣ አብዛኛው ቤተ እምነቴ ከምትለው ነው የወጣው፣ እኔን ጨምሮ። ትላንት ነው የወጣው። የሆነ ዓመት ሊሆነኝ ነው። ያልሰደብከው ስድብ የለም። አቋም አይቀየርም። የጠራን ኢየሱስ ይባላል። ተዋውቆ አይቀየርም። ለማስቀየር ብዙዎችን ኤርሚያስን በገንዘብ ነዋ እንደ እኛን በስድብ seasonal ስድብ እኮ ነው ያስተናገድነው። ጌታን መጀመሪያ የተቀበል ሰሞን የምንሰደበው ስድብ መሀል ላይና አሁን የምንሰደበው ስድብ አንድ ነው እንደ
እንዳልክ ድምፁ እንትን ብሏል። ኔትወርክ መሰለኝ። ቢኒዬ ሰላም በለን።
እሺ ወገኖች፣ ያው እኔም ቢኒ ነው አደለ ዶክተር?
አንተን ነው።
Okay፣ ሌላ ቢኒም ስላለ ሁለታችን።
አይ ቢኒዬ።
Anyways እሺ፣ የጌታ ልጆች እዚህ ውስጥ ያላችሁ ሰላምና ጸጋ ይብዛላችሁ። እንዳልክ ተመልሶ ቢመጣ ጥሩ ነው። ያ ወንጌል በቃ እንደዚህ ነው፣ ያስጮሃል፣ ያስጮሃል። አባቶቻችን እንደዚሁ ነው። በሚገሏቸው መካከል ቆመው ነው ወንጌልን ያለ ፍርሃት እንደዚህ በ boldness የተናገሩት። ስድብ እኮ ምንም አይደለም። ምን መሰደብ ምናምን እቺ live ላይ እናንተ እንደዚህ ናችሁ ምናምን it's okay፣ እሱ ምንም ችግር የለውም። እንደውም ሞቅ አድርጉት። አባታችን ጴጥሮስ እና ዮሐንስ በሚገሏቸው መካከል ቆመው ነው፣ እናንተ ግን የተሰቀላችሁት እርሱን አለ። Okay፣ ስለ ኢየሱስ የተናገሩት እንደዛ ሆኖ ነው እንጂ ያው በመሰዳደብ ስደቡን። እኔ by the way ስትሰድቡን ደስ ይለኛል። ኦርቶዶክሳውያን እኔ እንደ ዋጋ ነው የምቆጥረው እና ሰበስበዋለሁኝ፣ አከማቸዋለሁ። በደንብ ነው የማደርገው። ለራሴ ነው ጥቅሜ የማደርገው። ግን ተሳደባችሁም ምንም አላችሁም ወንጌል መቆም አይችልም። ወንጌል በእኛ ስምምነት በህብረት የመጣ አይደለም። ወንጌል ራሱ በገባው ቃል ኪዳን መሰረት ከድንግሊቱ ተወልዶ መጥቶ brother በመስቀል ላይ ተንጠልጥሎ ኃጢአት ያላወቀው እሱ ስለኛ ኃጢአት ሆኖ እኛ በእርሱ የእግዚአብሔር ጽድቅ ሆነን ተቆጠርን። በቃ ይሄ ነው ወንጌል። ይሄንን እናስቆማለን? አታስቆሙትም። ሞክሩት ማለት ሞክሩት። By the way እኔ ኦርቶዶክሳውያን እንደውም በኦርቶዶክሳውያን ብቻ ሳይሆን ሌላም ቤተ እምነቶች ያላችሁ በዚህ ወንጌል የማታምኑ በጣም የማበረታታችሁ ነገር ለማስቆም በጣም እንደውም ሞክሩ። አሁን ካላችሁ እጥፍ ጨምሩበት።
እንበዛለን። ታበዙናላችሁ፣ ታበዙናላችሁ። እንደዛ ነው የምንወደው። መጽሐፍትን ስለማትመረምሩ እንጂ እኮ መጽሐፍትን አሁን ብትመለከቱ ሐዋርያት ላይ በጣም መከራ በበዛ ጊዜ ነው የተበተኑት። በሄዱበት ግን ያ ወንጌል አለ። አንዴ ጌታ ውስጣችን የገባው ኢየሱስ እሱ አይለቅም። የትም ሄዳችሁ አይለቃችሁም። የትም ሄዳችሁ አይለቃችሁም። ትጠፋለህ ይላል ወንድምዬ ከታች የኔ ሞኝ። አይዞ አይዞ፣ ብንጠፋ ኖሮ ሁለት እያለን ምናምን ሶስት ሆኖ በ church ውስጥ ሀብለው ገና መጸሎት የጀመሩ ጊዜ የጠፉ ነበረ። ትጠፋለህ እንዳልከን ይኸው 50 ሚሊዮን፣ ትጠፋለህ እንዳልከን ነገ ደግሞ 70 ሚሊዮን፣ ትጠፋለህ ስትለን ከነገ ወዲያ ደግሞ ሙሉ ኢትዮጵያ አንተ ራሱ ትጠፋለህ ያልከውንም ጨምሮ ሰላም ወገኖች ኢየሱስ ያድናል ብለህ ስትሰብክ እንግዲህ እንሰማለን። By the way እኛ እንጥፋ ችግር የለውም። ወንጌሉ ግን አይጠፋም። እሱ እኮ ሕያው ነው፣ ከሙታን የተነሳ ነው። እናንተ ግን እሱን ተክታችሁ እናንተ ዛሬ የምታመልኳቸው ሞተዋል። ሞተዋል ብቻ ሳይሆን ጠፍተውማል። Okay፣ እናንተም ደግሞ ታፍሩባቸዋላችሁ፣ ታፍሩባቸዋላችሁ። በእኛ ፊት እኮ መታችሁ አዎ ናቸው ብላችሁ እንኳን ቅዱሳን ናቸው ብላችሁ እኮ በእኛ እንኳን ፊት መታችሁ በፍጹም ልትከራከሩ አትወዱም። እነሱን በተመለከተ ለምን ሲባል እናንተ እንኳን ታፍሩባቸዋላችሁ። የማናፍርበት የትም ገባን የትም ስሙን የምናነሳው የዘላለም አምላክ የሆነው አለቅነት በጫንቃው ላይ ያለው ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ የተባለው እርሱ የሚታፈርበት አይደለም። የትም ገባን የትም እናነሳዋለን። በቃ አይታፈርበትም። እሱ የሚያሳፍርም አይደለም። ያደረገልን እጅጉን ብዙ ነው። እጅጉን ወገኖች፣ የዘላለም ሕይወት ማግኘት በራሱ እንደዚህ በቀላል calculation የሚመጣ አይደለም። ሰው ካልተገለጠለት ካልበራለት በቀር ወንጌል ሄበን አንድ ጊዜ mute አድርጊው ወይ አድርገው እባክህን። ተባረኩ። Okay፣ በጣም ነው የሚገርመኝ፣ በጣም ነው የሚገርመኝ። አንድ የሚገርመኝን ነገር ልንገራችሁና ያው እንዳልክም መጥቷል። አንድ የሚገርመኝ ነገር ምንድን ነው? እንዴት በራለን? ለእኛ እኮ እንዴት እንደበራለን በጣም እኮ ነው የሚገርመው። ለብዙዎቻችሁ እኮ በቃ አምላክነቱ ስለማይታያችሁ ፍጹም ሰውነቱም ስላልታያችሁ ነው by the way በቂ አይደለም ብላችሁ ሌላ አማልክት ፍለጋ ሄዳችሁ።
አንድ ጊዜ ቆይ፣ sorry አቋረጥኩ። ክርስቲያን ወንድሞችና እህቶችን ነው የምናገረው። አሁን ዛሬ ይህንን live ፕሮግራም ስከፍት ያነሳሁት ነገር እኛ wise ኦች መሆን አለብን። ዝም ብለን ለተነሳ ነገር በሙሉ ማራገብ የለብንም። ሰዎች የሚያደርጉትን የሚያደርጉት አስበው አቅደው ነው። ስለዚህ እንዴት respond እንደምናደርግ ማወቅ አለብን ነው። አንድ የሆነ ሰው፣ እኔ ሰውየው ጫት ይቃም አይቃም ስለማላቅ አልከስም። ሰው ግን እንደመረቀነ ሰው ብያለው። ስለዚህ I don't know የመረቀነ ሰው ሚርቃና ውስጥ ያለ ሰው የሚለውን ስለማያውቅ እንደዛ አይነት ሰው የሚናገረው ነገር እስከ ጠዋት ድረስ የማይቆይ ነው። ስለዚህ እንደዚህ አይነት ሰው ይዛችሁ በየ page ኣችሁ ላይ አታርጉ። የእናንተ page የክርስቲያኖች page የክርስቶስን ወንጌል፣ የክርስቶስን መልካምነት፣ መልካም ነገሮችን ደግሞ ይዛችሁ ልትወጡ የተጠራችሁ ናችሁ። ስለዚህ እንደዚህ ለእንግዳ የማይቀርብ፣ እንግዳ ሲመጣ ጓዳ ግባ የሚባል አይነት የእብድ ጨዋታ አምጥታችሁ ፊት ለፊት አትለጥፉ። ያንን ደግሞ ለጥፋችሁ እናውቃለን ቀጥሎ የምትሉትን፣ ጠፉ ሲባል እንበዛለን ምናምን የሚል መዝሙር። Evil advertisement ይፈልጋል እና there is no such thing as ይሄ ምንድን ነው የሚባለው፣ መጥፎ የሚባል advertisement የለውም ለመጥፎ ሰው። ስትፈልጉ ስደቡት፣ ስትፈልጉ ምን በሉት፣ ስለሱ ተወራ ማለት ነው። እንደሱ አታርጉ። እንደነዚህ አይነትን ሰዎች ግን ሌሎቻችን seriously መውሰድ አለብን። ለምን? Factual statement ነው እየተናገረ ያለው። የፕሮቴስታንት አማኞች the next 10 years ይጠፋሉ ብሎ አንድ ሰው ካለ factual statement ነው። ለዛውም ይጠፋሉ ይሄ እውነት ነው ካለ we take it serious። ይሄ ነገር ሲባል እቅድ ሲታቀድ ከነ እቅዱ ስለ እቅዱ ያውቃል ወይ የእቅዱ አባል ነው ወይ የሚያውቀው ነገር አለ ማለት ነው። እውነት ነው ካለ አንድ ነገር አንድ ሰው። ስለዚህ የፕሮቴስታንትን እምነትና የፕሮቴስታንትን አማኞች መነጣጠል አይቻልም። ኦርቶዶክስንና ኦርቶዶክሳዊውን ልነጥለው አልችልም። ስለዚህ ኦርቶዶክስ ትጠፋለች እርግጠኛ ነኝ ብሎ አንድ ሰው ከተናገረ ምን መረጃ ነው ያለው? የማጥፋቱ ፕላን ላይ ተሳትፏል ወይ? ወይንስ እሱ የሚየሰማው ነገር አለ? Documented የተደረገ ነው ወይ? ከዚህ በኋላ ከዚህ ጀርባ ሰዎች አሉ ወይ? በምን አይነት መንገድ ነው ለማጥፋት የታሰበው? እርግጠኛ ያደረገውስ ነገር ምንድን ነው? እንደዚህ እንደዚህ አይነት ነገሮች ይጠየቃሉ። አለበለዚህ አንድ ሰው mic እንደዚህ ይዞ እርግጠኛ ነኝ እውነት ነው አይልም፣ እብድ ካልሆነ በቀር። አንድ ጴንጤ ኤርሚያስ፣ ኤርሚ ወይ ዳጊ ወይ እኔ ተነስተን ወይ ሌሎቻችን ተነስተን በሚቀጥሉት እንደዚህ ብንል እንጠየቃለን። Somebody has to question us። ግን decline ሊያደርግ ይችላል ማለት መብት አለው አንድ ሰው። ከነዚህ ተነስቼ ሊያደርግ ይችላል ማለት መብት አለው። Opinion ስለሆነ everyone is entitled to his opinion የሚባለው ለዛ ነው። ግን you are not entitled to fact if you say this is truth statement፣ እውነተኛ ነው ካለ አይቻልም። ስለዚህ እኛ ሀሜት እያደረግን ሳይሆን instruct እያደረግን፣ ምንድን ነው፣ guide እያደረግን ነው ወንጌላውያንን። እንደዚህ አይነት ሰዎችን መድረካችሁ ላይ ያመጣችሁ አትለጥፉ ነው። የኔ ነው፣ opinion ነው የምናገረው። ስለዚህ ቢኒ እያለ ያለው እያማ ሌላ ነገር እያደረገ ሳይሆን ለምን ሕሊናቸው ደካማ ለሆኑ ሰዎች እንደዚህ አይነት ነገር ክፉ ነገር ነው የሚዘራው። ሟርት የሚባለው ይሄ ነው። ቅድም ስለ በለዓም ተናግሯል ኤርሚና ከዛ አንጻር እንድትይዙ ነው። ቢንዬ አንተ እንትን በልና እነ ቤኪንም እነ እንዳልክንም ደግሞ ደግሜ ያመጣዋለሁ።
Okay። አይ እንትን እኮ ነው ማለት።